Hello everybody፣ ባለፈው leaders እና managers ምንድን ነው ልዩነቱ በሚለው ስለ leaders አውርተናል። ዛሬ ደግሞ በተመሳሳይ መልኩ ስለ አስተዳዳሪነት ነው የምንመለከተው። More of ሁለታቸውም እያነጻጸርን እናያለን ማለት ነው። እና ይሄ especially ጀማሪ managers ለሆናችሁ እና leaders ለሆናችሁ ደግሞ መሆን ለምትፈልጉ እነዚህ ማወቅ በጣም ወሳኝ ነው። እና ብዙ ጊዜ ለ project management፣ ለተለያዩ management ዘርፍ ለምትወዳደሩ ሰዎች ብዙ ጊዜ የሚጠየቁትን ስለ እነዚህ ልዩነት difference በጣም ወሳኝ ነው፣ ማወቅ ወሳኝ ነገር ነው። እና ለዚህ ነው እነዚህ ሀሳቦች ላይ ትኩረት ማድረግ የፈለግኩት ማለት ነው። እና ወደ ሀሳቡ ስንገባ አስተዳዳሪነት ምንድን ነው ከመሪነት የሚለየው? በእንግሊዝኛ leadership leaders ከ managers ምንድን ነው የሚለያቸው ብለን ስንመለከት አንደኛው ነገር managers ትክክለኛ ነገር ማድረግ ሳይሆን ነገሩን በትክክል ማድረግ ብቻ ነው የሚፈልጉት ማለት ነው። እዚህ ነገሩ በትክክል ማድረግ የ managers ጉዳይ ነው ማለት ነው። እና ማኔጀር ሲሆን አንድ የተሰጣቸውን ነገር በተፈለገለት ዓላማ በተፈለገበት ሰዓት እነዛ ነገር እንዲደረግ ያላቸውን material፣ ያላቸውን human resource፣ ብቻ ያላቸውን ነገር ሁሉ ተጠቅመው ምን ያደርጋሉ? ያንን ነገር በሰዓቱና እንደተፈለገለት አድርገው እንዲሰራ ያደርጋሉ ማለት። ስለዚህ ትክክለኝነት ሳይሆን በትክክል ነገሩ እንዲሰራ ነው focus የሚያደርጉት። አሁንም እንዳልኳችሁ ማናጀሮች ምንድን ነው የሚያደርጉት ካልን manager ኦች system ነው፣ በ system ነው influence የሚያደርጉ። በጣም influencer ናቸው። በጣም influencer ናቸው። የፈለጉት ማሳካት ይችላሉ። ግን የሚያሳኩበት መንገድ ምንድን ነው ካልን system create ያደርጋሉ። System ማለት ያላቸውን የሰው ኃይል፣ ያላቸውን income ወይም ደግሞ money ሊሆን ይችላል፣ ብር ሊሆን ይችላል፣ ያላቸው material ሊሆን ይችላል፣ ወይም ደግሞ ያላቸው equipment ኦች ሊሆኑ ይችላሉ፣ ማለት መሽነሪዎች ምናምን ሊሆን ይችላል። እነዚህን ሁሉ በማዋሃድ complex ነገር create በማድረግ፣ system create በማድረግ ምን ያደርጋሉ? ያንን የተባለ የተሰጣቸውን ነገር በትክክል success ያደርጋሉ። እና ምንም ያህል ምንም የሆነ ነገር ብትሰጣቸው ያንን ነገር እነዚህን ሁሉ system ተጠቅመው፣ complex ነገር ተጠቅመው ያንን የተፈለገለትን ነገር እነሱ እንዲሰራ የማድረግ ብቃት አላቸው። እና በጣም influencer ናቸው እና የራሳቸውን የሆነ quality አላቸው ማለት ነው። ሌላው ማናጀሮች የሚለያቸው ነገር ምንድን ነው? ስለ ውጤቱ አይጨነቁም። ማለት ነገሩ በትክክል እንዲደረግ እንጂ ነገሩ ከሆነ በኋላ፣ ከተደረገ በኋላ ስላለው influence፣ ስላለው effectiveness ጉዳያቸው አይደለም። እነሱ የተባለውን ነገር፣ የታቀደውን ነገር፣ ያንን ነገር ማድረግ ነው። ከዛ በኋላ ያደረጉትን product፣ ያመረቱት product ሊሆን ይችላል፣ የሰሩት የሆነ ነገር ሊሆን ይችላል። ስለዛ ነገር importance፣ ስለዛ ነገር effectiveness፣ ስለዛ ነገር profitable መሆኑን ብዙም they don't care ማለት ነው። እነሱ የተሰጣቸውን ነገር ላይ focus የሚያደርጉ ናቸው managers ማለት ነው። እና ብዙ ጊዜ እነሱ በምን ያምናሉ? በአሰራር ያምናሉ ወይም ደግሞ በስርዓት ያምናሉ ወይ በደንብ ያምናሉ ማለት ነው። እና ለስርዓቱና ለደንቡ የማይገዛ ነገር ካለ ምን ያደርጋሉ? Refuse ያደርጋሉ ማለት ነው። እና ማናጀሮች በጣም serious ናቸው ማለት ነው። እና they don't care about the emotion፣ ስለ emotion፣ ስለ ሰው emotion ምናምን ግዳቸው አይደለም። ስንት ሰው ለዛ ብቁ ካልሆነ ያ ሰው ምን ያደርጉታል? ያስወጡታል ማለት ነው። እንዲህ አይነት character አላቸው። እና ሌላው የ managers character እንትን ናቸው ማለት futuristic አይደሉም። የሚቀጥለው ነገር አይመለከቱም። እነሱ አሁን የተሰጣቸውን ሰዓት መቼና እንዴት ላድርገው ነው እንጂ የሚያስጨንቃቸው ስለ ቀጣይ የሚያስጨንቃቸው ጉዳይ አይደለም። ያንን ነገር done ካደረጉ በኋላ ከዛ በኋላ ምንም አይነት የሚያስጨንቃቸው ነገር የለም ማለት ነው። እና ስለዚህ አንድ ነገር ላይ focus ማድረግ ይፈልጋሉ። ወደ leaders ደግሞ ከመጣን leader ኦች ነገሮችን በትክክል ማድረግ ሳይሆኑ የነገሮች ትክክለኝነት ነው የሚያጠኑት።
ነገሩ ከ happen ካደረገ በኋላ፣ ከተሰራ በኋላ፣ ከዛ በኋላ ያለው ውጤት ምንድን ነው? Product ከሆነ product ኡ ምን ያህል ውጤት አምጥቷል? Service ከሆነ service ኡ ምን ያህል ሰዎች attract አድርጓል? Spiritual አገልግሎት ከሆነ አገልግሎቱ ምን ያህል ውጤታማ ሆኗል ብሎ ምን ያህል ይላሉ ማለት ነው፣ ይጨነቃሉ ማለት ነው። እና leader ኦች ስለ ትክክለኛነት ነገር ማጥናት ይፈልጋሉ። ጊዜያቸውን የሚያባክኑት እንደዛ በማድረግ ነው። እና ሌላው leader ኦች ከ manager ኦች የሚለያቸው ነገር ምንድን ነው ብለን ከወሰድን leader ኦች አዲስ ነገር መሞከር ደስ ይላቸዋል። በቃ አዲስ ነገር ማለት ነው። ማናጀሮች ግን አዲስ ነገር አይፈልጉም። ያን የተሰጣቸው ነገር ነው ማድረግ የሚፈልጉት። ከዛ ውጭ አዲስ ነገር በማምጣት ብዙም ጊዜያቸው አያሳልፉም። Leaders ግን አዲስ ነገር ማምጣት ደስ ይላቸዋል። የሆነ ነገር ማሻሻል ደስ ይላቸዋል። Modify ማድረግ ይወዳሉ። ከዛ ደግሞ ምን ያደርጋሉ? Create ያደርጋሉ ማለት ነው። Create ያደርጋሉ። ይሄን ነገር በዚህ አድርገን ብንሰራው የበለጠ ውጤታማ እንሆናለን ብለው ምን ያደርጋሉ? እንዲሻሻል creativity ይጨምሩበታል ማለት ነው። ስለዚህ ብዙ ጊዜያቸውን የሚያጠፉት እንዲህ በማድረግ ነው የሚያጠፉት ማለት ነው። ስለዚህ ምን መስራት ነው? ፕሮጀክቶችን መስራት ወይም ደግሞ የሆነ አላማ create ማድረግ፣ በዚህ በተለያዩ ዘርፍ ያሉት ነገር በቃ አላማን መስራት ወይ የሆነ ግብ ማቀድ ምናምን የ leaders ባህሪ ነው ማለት ነው። እና leader ኦች more focus የሚያደርጉት ጥያቄ ለምን የሚለው ጥያቄ ነው እና ምን የሚለው ጥያቄ ነው። ምን ለምን የሚለው ጥያቄ leader ኦች ብዙ ጊዜ የሚጠይቋቸው ጥያቄ ናቸው። እና leader ከሆንክ እነዚህ ነገር የምትጠይቅ ከሆነ አንተ leader ነህ ማለት ነው። ለምን እና ምን የሚል ጥያቄ ብዙ ጊዜ focus የምታደርግ ከሆነ በህይወትህ ላይ ምንድነህ? የ leadership ጸጋ በአንተ ውስጥ አለ ማለት ነው። እንዴት እና መቼ የሚለው ጥያቄ ደግሞ ብዙ ጊዜ focus የምታደርግ አይነት ሰው ከሆንክ ምንድነህ ማለት ነው? አንተ የማናጀር ጸጋ በአንተ ውስጥ አለ ማለት ነው። ወይም የአስተዳደርነት ጸጋ በአንተ ውስጥ አለ ማለት ነው። እና leader ኦች ምን ያደርጋሉ? ምንና ለምን የሚለው ነገር ያስጨንቃቸዋል ማለት ነው። እና ሌላው leader ኦች ብዙ ጊዜ ሰው ላይ ነው focus የሚያደርጉት። ማናጀሮች ግን system ላይ ነው focus የሚያደርጉት፣ ቅድም እንዳልኳችሁ ማለት ነው። እና leader ኦች ምን አይነት ባህሪ ያላቸው? ሰውን አቅሙን፣ በውስጡ ያለውን አቅም፣ ያንን አቅም አውጥቶ እንዲጠቀም motivate እያደረጉ፣ እያነቃቁ፣ እያበረታቱ፣ የተለያዩ ዘዴዎች በመጠቀም ያን ሰው በውስጡ ያለውን አቅም እንዲያወጣ ያደርጋሉ ማለት ነው። እና ብዙ ሰዎች system ላይ focus የሚያደርጉ ሰዎች የምታዩቸው ከሆነ እነሱ ማናጀሮች ናቸው ማለት ነው። በጣም ስለ ሰው የሚጨነቁ ከሆነ ግን ማናጀሮች ናቸው፣ ማነው leaders ናቸው። Leader ኦች ሰው ላይ ነው focus የሚያደርጉት እና ብዙ ጊዜ መተማመንን በሰው ውስጥ፣ በሰው መካከል መተማመን create እንዲደረጉ ይፈልጋሉ። ስርዓትና መመሪያ ሳይሆን በመተማመን፣ በመደማመጥ፣ communicate በማድረግ በጣም ያምናሉ ማለት ነው። Leaders managers ከሆኑ ግን ደንብ ነው በቃ ጉዳያቸው፣ በደንብና በስርዓት እንዲሄዱ ነው የሚፈልጉት። እነዚህ ግን ስርዓትና ደንብ worry አያደርጋቸውም። እንተማመን ነው የሚሉ እና ያሳምኑሃል፣ communicate ያደርጉሃል። በመተማመን ላይ የተመሰረተ ስራ እንዲሰራ ይፈልጋሉ ማለት ነው። እና እንዲህ አይነት character አላቸው leader ኦች የምንላቸው ማለት ነው። እና leader ኦች ይሄ አይነት quality አላቸው። ማናጀሮች ደግሞ የራሳቸው የሆነ quality አላቸው ማለት ነው። ስለዚህ በተወሰነ መልኩ ግልጽ የሆነላችሁ ይመስለኛል። በበለጠ ደግሞ ግልጽ ካልሆነ ይህንን ትምህርት የምትሰሙት ከዚህ የበለጠ more detail እንድንነጋገርበት comment መስጠት ይቻላል ማለት ነው። ስለዚህ ለዛሬ ይሄ ይበቃናል። ነገ ደግሞ ሌላ ወይም ደግሞ በሌላ ቪዲዮ በደንብ የበለጠ ስለ leaders እና ስለ management የሰፋ ነገር ይዤላችሁ እመጣለሁ። Thanks so much, bye bye.